አቤት አቤት፣ ይቀጥሉ።
እስኪ አስቆርጥ እንግዲህ።
ተስፋ።
አዎ።
እሺ እንግዲህ ምን ይደረጋል?
ይጀመር።
አዎ እንጀምር። እነዚህ ጉዳዮች በፍቅር ግንኙነት ጊዜ በጣም የጠለቀ ፍቅር ውስጥ እንሆንና ከዛ በኋላ በመሃል የተለያየ ነገር ይፈጠራል። ወይ ስህተት ሰርተን ሊሆን ይችላል፣ ወይም ደግሞ በቃ ፍቅሩም ደብዝዞ ሊሆን ይችላል። በመሃል ያለው በቃ አንደኛው ወገን መውጣት ይፈልጋል። በቃ ይሄ ሰው አይሆነኝም ትላለች፣ እሷም እሱም እንደዛ ሊያስብ ይችላል። ከዛ በኋላ ግን ያው የምንርቅበት መንገድ ነው። ብዙ ጊዜ ያው ፊት ለፊት ልክ እንደዚህ ስሜት በተሰማህ ጊዜ አይ በቃ ጠርተህ አይ አየሁትና ምንም አይሆንም በቃ ከዛሬ ጀምሮ አንገናኝ አንልም። በተለያዩ ምክንያቶች ይሉኝታው አለ።
አዎ።
በዛ ላይ የሰው ስሜት ሲጎዳ ማየትም ደስ አይለንም። ወይም ደግሞ በቃ እንደዛ ስትል ደግሞ ያ ሰውም በቀላሉ አይላቀቅህም፣ አትላቀቅህም አይደለም።
አዎ።
በቃ እሱም አይላቀቃትም፣ ምን አድርጌ ነው እንዳለን በቃ
አሻሽላለሁ ብለህ ድርቅ ትላለህ።
በቃ ጥፋትም ከሆነ በቃ ልወቅና ከዛ እታረማለሁ እንደዚህ እንደዚህ ትላለህ።
አዎ።
ግን እነዚህ ነገሮች የሚሆኑት በተለያየ መንገድ እንድታስተካከል በቀጥታም በተዘዋዋሪም በተለያዩ ምልክቶችም ተነግሮ በቃ ብዙ ነገር ሲደረግ ነው ከዛ በኋላ እነዚህ እርምጃዎች የሚወሰዱት። ስለዚህ እነዚህ ነገሮች የሚደረጉ ከሆነ እነዚህ ነገሮች ካየን በቃ ብዙም ተስፋ ሰጪ ነገር የለም። ስለዚህ እርምጃ እኛም መውሰድ አለብን። በቃ ወደ ሌላ ህይወት ነው መግባት ያለብን። አንደኛው የምናየው ነገር መጥፋት ነው። በየቀኑ ነበር የሚገናኙት። አሁን ግን በየቀኑ ይገናኛሉ፣ ይደዋወላሉ፣ ብዙ ነገር ነበረ። በቃ በጣም የተቀራረቡ ነበር። አሁን መጥፋት አበዛ። ቀኑን ሙሉ እንደዛ በየሰዓቱ የሚደውለው ሰው አይደውልም። አሁን አልፍ ማታ ነው የሚደውለው። ከደወለም ላይደውልም ይችላል፣ ወይ እሷ ነች የምትደውለው። በሴት በወንዶቹም እንደዚሁ ተቃራኒው ማለት ነው። እና ይሄ እንግዲህ በቃ ግራ ይገባሃል። ምን ሆና ነው እንዴ እንደዛ ስትደውል የነበረችው አሁን እንዴት ነው አንድ የማትደውለው? በዛ ላይ አንተም ደውለህም አታነሳም። እስቲ እንደው ጉዷን ልይ ብለህ እስቲ እንደው ጉዷን ልይ ወይ ትናፍቅ የለ ስትናፍቅ ያኔ ትደውላለች ብለህ 2-3 ቀን ዝም ስትል የለችም እሷ 2-3 ቀን ሙሉ። ከዛ በኋላም ብትደውልም ምክንያቶች ልትሰጥ ትችላለች። እንደዚህ እንደዚህ ከሆኜ ወይም ስልኬ እንደዚህ ሆኖ ያንተ ስሜት እንዳይጎዳ ማለት ነው። እንደዛ ልትልህ ትችላለች። እና ይሄ በቃ ከዛ ከጦር አውድማው ላይ መጥፋት ማለት ነው። ወይም በጦርነት ቋንቋ missing in action የሚባለው ማለት ነው። ትጠፋለች፣ ትሰወራለች። ስለዚህ ያው እዛ አውድማ ላይ ከሌለች ምንም ትርጉም የለውም አይደለም።
አዎ አዎ።
ስለዚህ ያ ነገር ከሆነ በቃ ማወቅ አለብህ የሆነ ያልተፈለከው ነገር አለ ማለት ነው። ይሄ ብቻ ምክንያት ይሆናል ማለት አይደለም። ያው ሌሎቹም የምናነሳቸው አሉ፣ ግን ይሄ በጣም ትልቁ ምክንያት ነው። ምናልባት እንግዲህ በጣም ከባድ ነገር ውስጥ ሆና ሊሆን ይችላል፣ ወይ ችግር ውስጥ ሆና ሊሆን ይችላል። እንደዚህ ሊያጋጥም ይችላል። ግን ይሄ የምትወድህ ከሆነ እነዚህን ነገሮች ትነግርሃለች።
አዎ።
ስለዚህ ብዙ ጊዜ ይሄ በጣም ትልቁ ምልክት ነው። ሌላኛው ብዙ ቆይታችሁ ከሆነ በግንኙነቱ ላይ ብዙ ነገር ታወራላችሁ። በቃ አብረህ እኮ ቁጭ ብለህ ታልማለህ። የቀን ቅዠት ውስጥ የቀን ህልም ውስጥ ትገባላችሁ። በቃ እንደዚህ ብናደርግ ወይ የልጅ ስም ልታወጣ ትችላለህ፣ ወይ ስለ ሰርጉ ሁኔታ ሰርጋችን ላይ ማን ይዝፈን ሊሆን ይችላል። እንደዚህ እንደዚህ ህልሞች ብቻ የጋራ የሆኑ ነገሮች ይኖራሉ የምታልማቸው። ይሄ ሁሉ አይኖርም። እንደውም የምታልሙ እንደዛ አይነት ነገር ታወሩ የነበሩት ከዛ ይጠፋል ይሄ ወሬው ራሱ። እንደዚህ እንደዚህ ወሬ ራንቷ እንደ ድሮ መስሎ አንተ አገር ሰላም ብለህ እኔ አሁን በቃ ስም እኮ ቀየርኩ፣ በቃ አሁን የመጀመሪያ ልጃችን እንዲህ ልለው የነበረው ቀየርኩ እኮ እንዲህ ላረግ ነው ስትል ያትጃጃል እባክህ ትባላለህ።
አዎ።
እኔ እንዲህ አይነት ገና ምኑም ያልተጨበጠ ነገር ላይ ዘለህ ምንድነው ስም ላይ ልትልህ ትችላለች። ያኔ ቀልብ ይገፈፋል። እንዴ ምን ሆነች ያ ሁሉ ተባብለን ትላለህ።
ደንግጠህ ክው ብለህ
ግን በቃ ይሄ ነገር ይቀራል። ምንም እሷንም አያዝናናትም። እዛ ህልም ውስጥ መግባትም አትፈልግም።
እህ
እንደውም ቶሎ ነቅታ መራቅ ነው የምትፈልገው እንኳን አብራህ ልታለም።
እህ አዎ።
ስለዚህ ይህም አንዱ ምልክት ነው ለማለት ነው።
እህ
ሌላኛው በቃ ከሷ ጎን መሆን፣ በቃ አለሁልሽ ማለት የተለመደ ነበረ። በቃ የፍቅር ጊዜ ነበረ። በብዙ ነገር ከጎኗ መሆን ትፈልግ ነበር። ግን አሁን ይቀራል ይሄ ነገር። በቃ እሷን መንከባከብ አይኖርም። የሆነ በፊት የቤተሰብ ጉዳይ እንኳን ሲገጥማት የሆነ የታመመ የቤተሰብ አካል ሊኖር ይችላል አባልና ስለሱ ሁሉ አንተ በጣም ታስብ ነበረ። አረ እንዴት ነው የምናደርጋቸው አያትሽን፣ እስቲ እዚህ ቦታ አንድ ቦታ ጥሩ አለ እየተባለ ነው፣ እስቲ እዛ ሄደን ብናሳያቸው፣ እንደዚህ እንደዚህ ሁሉ ሀሳቦች ካንተ ይመጡ ነበረ።
እህ
አሁን ግን እንደዚህ አይነት ነገር አይኖርም።
አያቴ ውስጥ እንዴ አታሳክሙም ገዝተሽ
አሉ እንዴ ልትል ሁሉ ትችላለህ ጨካኝ ከሆንክ። እና እንደዚህ አይነት በቃ የሆነ የመንከባከቡ ነገር አዎ።
ይቀንሳል።
እና ይሄ በጣም ይደጋገማል። በቃ ምንም ለአንተ የምትሰጠው ቦታ እየወረደ እየወረደ ይሄዳል።
እህ
ሌላኛው ነገር የአካላዊ ንክኪዎችም ይሄ በቃ መተቃቀፉ፣ መላፋት ወይም መሳሳም እንዲህ የመሳሰለው ነገር ይቀንሳል። ምንም በቃ ሌላ ጊዜ እንደዛ ተጠምጥማብህ እና ተጠምጥመህባት ተሸካክማችሁ ነበር የምትሄዱት ሰው ጉድ እስኪል ድረስ።
እህ አሁን
እንደዛ አየር አሳጥተሃት ትሄድ የነበርከው አሁን ገና እጅህን ስትሰነዝር ወይም ልታቅፋት ስትሞክር ታወርዷለች።
ራስን ችለህ ሂድ።
አዎ፣ ምንድን ነው ማለት በቃ እዚህ ቦታ ላይ እንዲህ ምን ሆነ ነው ማለት ትጀምራለች። ያኔ በፍቅሩ ጊዜ የነበረው ብዙ ነገር ይሰወርብሃል።
አዎ።
ተቃቀፍክ፣ ሰው አየ አላየ ምንም ጉዳይ አይደለም።
እህ
አሁን ግን ያ ነገር ስለሌለ እሷም ሰው ማየት ትጀምራለች። አንተም ያው እንደዚህ አይነት ስሜት ከተሰማ በቃ አዎ።
ወደ ጭንቀት ይገባል።
ስለዚህ ደግሞ መታየትም አትፈልግም። በቃ ማትፈልግ ከሆነ፣ አንተ ከእሷ ጋር መቀጠል ማትፈልግ ከሆነ በቃ ምንም ያ ስሜት አይኖርም።
እህ
ስለዚህ ይቀንሳል። ምንም አብራችሁ ለምሳሌ በፕሮግራም ይኖራችኋል። በወር አንድ ጊዜ አብራችሁ ታድሩ ከነበረ ያን ፕሮግራም ፈጽሞ አይሆንም።
እህ
በቃ ሌላ ጊዜ፣ አይ አሁን አልችልም እንዲህ እያለች በቃ ትርቃለች። ምንም አትፈልግም ካንተ ጋር መሆን።
እህ
ስለዚህ ይሄም አንዱ ምልክት ነው። የመጨረሻው ጉዳይ እያንዳንዱ የምታደርገው ነገር ሁሉ በቃ ደስ አይላትም። በቃ የሆነ አቃቂር ታወጣለች። እና በፊት እንደ መዝናኛ ታያቸው የነበሩ ወይም ቀለል አድርጋ ታያቸው የነበሩ ነገሮች አሁን በቃ እየረበሿት ይሄዳሉ፣ እያበሳጯት ይሄዳሉ።
እህ
የፍቅር ስሜት ሲጠፋ ማለት ነው።
እህ
ከቀላል ነገሮች ማንሳት ትችላለህ። ለምሳሌ ስታስነጥስ በጣም በኃይለኛ ይሆናል የምታስነጥሰውና ሊያስቃት ይችላል። እኔ እኮ አንተ ስታስነጥስ እንደው ይገርመኛል ምናምን ትላለች እና ትስቃለች።
እህ
በዚህ ጊዜ ግን እንደዛ ስታስነጥስ ኧረ እባክህ ቤቱ እንዳታፈርሰው ይሆናል የምትልህ። በቃ ምንም ስሜት አይሰጣትም። ጭራሽ እንደውም ያበሳጫታል።
እህ
እንዴ ምን ሆነ ነው አሁን አንተ እንደዚህ አይነት ነገር ትላለች በእያንዳንዱ እንቅስቃሴ።
እህ ድሮ ግን እኔን ነበር የሚባለው።
ድሮማ ትስቃለች እንደውም እንዲሁ ያንተ ነገር ምናምን እንዴት ነው እንደዚህ የምታስነጥሰው ምናምን እያለች እሷ ሁሉ ልትሞክረው ትችላለች።
አዎ። እህ
አሁን ግን የለም እንደዚህ አይነት። እናም እንደዚህ ብዙ ነገሮች በየዕለት በዕለት ተዕለት የምታደርጓቸው የሚያዝናኑ የሚመስሉ ነገሮች እንደዚህ ለምሳሌ የሆነ ቦታ እሷ የማትወደውን ቦታ ሊሆን ይችላል፣ የማትፈልገውን ለምሳሌ ስቴዲየም አንተ ኳስ የምትወድ ከሆነ አብራ ልትገባ ትችላለች። እንደው በእናትህ ይዘኸኝ ግባ እስቲ ይሄን ቡድንህን ሲጫወት አንድ ቀን ልየው ብላ ሊሆን ይችላል፣ ገብታም ሊሆን ይችላል።
እህ
አሁን ግን ጭራሽ ስለዛ ስታነሳ ያበሳጫታል። ምን አንተ አምሮብህ ነው አሁን እንደዚህ አማረብኝ ብለህ እንደዚህ የምታደርገው ወይ ይሄ ምንድን ነው ስራ አጥተህ ነው እንደዚህ ትላለች። በቃ እያንዳንዱ የምታደርገው ነገር ሁሉ በቃ ስሜት አይሰጣትም እና ያበሳጫታል።
አዎ።
ስለዚህ እንዲህ አይነት ነገሮች በጣም ይደጋገማሉ በግንኙነቱ ላይ።
እህ
እና እነዚህ አሁን ከላይ የጠቀስናቸው ጉዳዮች ከታዩ በቃ አብቅቶለታል ፍቅሩ። በቃ አልፈለገችም ካንተ ጋር መሆን። ስለዚህ ማድረግ ያለብህ መራቅ ነው። በቃ ምንም ወደ እነዚህ የሚገባው ቅድም እንዳልኩ ነው። ብዙ ሙከራዎች ተሞክረው ነው፣ ብዙ ነገር ለማድረግ ሞክረህ ነው። ግን በቃ ለውጥ ሳታይ ስትቀር በቃ ብጠፋ ይሻላል፣ ካጠገቧ ብርቅ ይሻላል፣ በሆነ በሆነ በቃ በእንደዚህ አይነት ነገር ብታውቀው ይሻላል በሚል ነው። አውቀኸውም ሳታውቀውም ነው እነዚህ ነገሮች የምታደርጋቸው። ስሜትህ ራሱ በቃ አይፈቅድም ያንን ለማድረግ። ስለ ወደፊት ላስብ፣ ስለ ወደፊት ቁጭ ብላ ብታልም ምንም ላድርግም ብትል አይሆንልህም በቃ። ስለዚህ እሷን ብታዋ ዝም ብለህ ትሰማ ይሆናል እንጂ አብረህ ልታልም አትችልም።
አዎ።
ስለዚህ ስሜታችን ራሱ እነዚህ ነገሮች አዎ፣ ያው እንዳናደርግ ያደርጉናል።
ማወቅ አለበት።
እና ስለዚህ የማይሆን ከሆነ እኔ በቃ ትንገረኝ፣ እኔም በቃ ቢያንስ ለሌላው ልማርበት ለሌላው ጊዜ ምናምን እንደው አውቄ እንኳን እሺ በቃ የጠፋችበት እንደወቅ ይቅርብኝ። ከዛ በኋላ እንደዚህ አይሰራም። በቃ የሚቀርብህ ከሆነ አወቅ ካላወቅ ምን ያደርግልሃል?
አዎ፣ ምንም አይጠቅም።
አዎ፣ ምንም አያደርግም። መተው ነው በቃ ያለብህ።
እንደውም ብዙ ጊዜ በስልክ በመደወል
አዎ
message በመላክ እናሰለቻለን። የበለጠ ደግሞ ብዙ ጊዜ የሚታይ ነው።
አዎ አዎ፣ በጣም።
እናመሰግናለን ከፊል ዶክተር።
አዎ፣ እንግዲህ።
እሺ፣ ስለዚህ ጨረስን ማለት ነው።
አዎ፣ አጠናቀናል።